ኢትዮጵያ የማንሰራራት ጉዞ አሁን ባለንበት ሁኔታና ወቅት ለወዳጅም ለጠላትም ግልጽ የሚታይ ሀቅ ሆኖ ወጥቷል። ኢትዮጵያ ምርጥ አፈር፣ ሰፊ መሬት፣ ውሃ ያላት ሀገር ሆና ኢትዮጵያን የምግብ ገንቦ ማድረግ ያስፈልጋል የሚል የሌማት ትሩፋት initiative የተዋወቀባቸው በእነኛ ዓመታት ነው። በድንጋይ ከሰል፣ በወርቅ ተአምራዊ የሚባል ለውጥ እየመጣ ነው። ለኢትዮጵያውያን ወትሮም መስከረም የበጎ ነገር መገለጫ፣ በጎ ነገር የሚታሰብበት የሚታቀድበት፣ አዲስ ዓመት አዲስ መንፈስ የምንቀበልበት ነው። የአሁኑ መስከረም ግን double መስከረም የሚሆንበት፣ ለመጀመሪያ ጊዜ በታሪኳ ኢትዮጵያ የተፈጥሮ ጋዝ ለገበያ የምታቀርብበት ዝግጅት ተጠናቋል። የኢትዮጵያ ዕጣ ፈንታ አንድም ከቀይ ባህር ከውሃዋ አንድም ከአባይ ጋር የተያያዘ ነው። ታላቁ የህዳሴ ግድብ የነበረበትን ፈተና በማጠናቀቅ ያን ሁሉ ችግር ታልፎ ዛሬ ጳጉሜ 4 እንደምታውቁት የተመረቀበት ነው ማለት ነው።
በምድር፣ በሰማይ፣ በውሃ የማንሰራራታችን ዘመን ጀምረናል። እንጀምራለን፣ እንጨርሳለን። የማንሰራራትን ዘመን መጥተዋል። እናንሰራራለን። ሀገራችን ወደምንፈልገው ወደ ታላቅ ገናናት ግንባታችን እንቀጥላለን። ከወደቡም ጋር፣ ከውሃውም ጋር፣ ከሐይቁም ጋር፣ ከውቅያኖሱም ጋር፣ ከባህሩም ጋር እናገናኛለን። ይሄን ደግሞ እናደርጋለን።
ለኢትዮጵያ ትልቅ እርምጃ፣ ትልቅ ማንሰራራት የሚሰጠው ግድባችን ከብዙ ዓመታት፣ 15 ዓመታት ያላነሰ ጉዞ ጨርሶ ተጠናቋል። በጣም ደስ የሚል፣ ለሀገራችን ብቻ ሳይሆን ለአፍሪካም ለዓለምም ትልቅ ተግባር ነው። 15,700 ጂጋዋት ሰዓት በአመት energy ያመነጫል። ይሄ የሀገራችንን energy እስካሁን ያለውን በእጥፍ የሚያሳድግ ነው። ያ ፖሊሲ ጥሩ ነው። ለምን ማከፋፈያ መስመር ለመዘርጋት ያለው ውድነትና ጊዜ ስለሚፈጅ 35% የሚያህለውን የህዝብ ብዛት በ off grid ያለ የመንግስት ፖሊሲ ያለና ያ ጥሩ አቅጣጫ ይመስለኛል።
ከተማን ሰዎች ይሰሩታል፣ ከተሞች ግን ሰዎችንም መልሰው ይሰሩታል ይባላልና አሁን ሰዎችን መልሶ መስራት የሚችል ከተሞችን እየሰራን ነው ብዬ አስባለሁ። Because ባህሪያችንንም ሪፎርም ያደርጋል። ይሄ ኮሪደር መንገድ የ public space እና ንብረት እንደሆነምና የሀገሪቷንም ኢኮኖሚ revitalize ሊያደርግ እንደሚችል፣ ከቱሪዝምም አንጻር በ60 በ80 የሚሄድበት ቦታ ላይ ሰው ተረጋግቶ በሰከነ መንፈስ ከተማውንም even roadside activity ዎችንም ተሳታፊ አይሆንም ነበር። Non motorized የሆነውን ትራንስፖርት በከፍተኛ ደረጃ በሚያሳልጥ መንገድ sustainable የሆነ city development ሂደት ውስጥ ነው ያለነው።
ማንሰራራት ለሚለው ቃል በጣም equivalent የሆነ ቀን ነው ብዬ አስባለሁ። ኢትዮጵያ ውስጥ agriculture ያው ቀደም ሲል primitive ነው፣ ኋላ ቀር ነው። አስተራረሳችን በጣም backward ነው። ራቅ ያለ history ያችንን compromise የሚያደርግ ጊዜ ላይ ደርሰናል ብዬ አስባለሁ። ቃሉን በትክክል equivalent በሚሆን መልኩ ማንሰራሪያ ጊዜ ነው ብዬ አስባለሁ።
ለመጀመሪያ ጊዜ ነው እኔ እስከማውቀው ድረስ ይሄ ሴክተር ከአምስቱ የኢኮኖሚ pillar ኦች አንዱ እንዲሆን ተደረገ። እኔ ህዳሴ ግድብን የኃይል ማመንጫ ብቻ አድርጌ አልነበረም የማየው፣ የቱሪስት መዳረሻ አድርጌ ነው የማየው።
ትልቁ የእኛ ምርታችን ግብርና ነው፣ ኢኮኖሚያችን። ዛሬ ህዝባችን እንደዚህ እያሰቃየ ያለው፣ በየቦታ ላይ point of discussion ሆኖ ያለው ነገር የማዳበሪያ ምርት ነው። ያችን ልከን በዛች በምናገኛት ላይ ሌላ የሸጥነውን ጨምረን ማዳበሪያ ከምንገዛ ይሄ ምርታችን ማዳበሪያ ላይ ሲውል ለሀገሪቷ የሚያመጣው ኢኮኖሚ በጣም ትልቅ ነው። ታይቶ በማይታወቅ ሁኔታ ድጋፍ የፖሊሲም የማዕቀፍም ድጋፍ አለ እና ይህን ተጠቅሞ በዚህ ሴክተር ላይ ለመሰማራት አቅሙና ፍላጎቱ ያላቸው ሁሉ ቢመጡ ለሀገር ኢኮኖሚ የሚኖረው አስተዋጽኦ በጣም ትልቅ ነው ብዬ አምናለሁ።
ህዳሴ አለቀ ማለት ይሄ 70 ሚሊዮን ህዝብ ወዲያውኑ ኤሌክትሪክ ያገኛል ማለት አይደለም። ትልቁ ስራ ወደ ህዝብ እንዴት እናደርሳለን የሚለው ነው። Import እያደረግን የምንችላቸው ጉዳይ አይደለም። ማብሪያ ማጥፊያ አምፖል እዚሁ መሆን አለበት።
በዚህ ከቀጠለና ሌሎችም ይህንን አርአያ ተከትለው በወቅቱ ፍቃድ ተሰጥቷቸው የነበሩት የግል ባለሀብቶች ወደዚህ ከገቡ በአጭር ጊዜ ውስጥ ይህን ሴክተር ከውጭ ጥገኝነት የምንላቀቅበት ጊዜ መሆኑ ይታየኛልም።
ቱሪስቱን የመሳብ የማምጣት ስራ ነው። አሁን የ destination የመዳረሻ ችግር የለብንም። አሁን ግን ቱሪስቱን የማምጣት ስራ ላይ ተባብረን መስራት አለብን።
ኢትዮጵያ port ትፈልጋለች። ኢትዮጵያ በምንም አይነት መንገድ port ከሌለ አሁን የምንፈልገውን ነገር ማድረግ አንችልም። ኢትዮጵያን የአፍሪካ hub ወይም የአፍሪካ ምድር connectivity ውንም በፓሴንጀርም በካርጎም በተለያየ መንገድ ለኤክስፖርቱም ለኢምፖርቱም መዳረሻና ትልቅ hub የምትሆን ሀገር አድርገን AFTA ን በከፍተኛ ሁኔታ እናግዛለን ብዬ አስባለሁ።
እኛን እንደ እንቁላል እየተንከባከቡ ትልቅ ፖሊሲ almost እንደ መቀየር ይባላል። የባንክ ዕዳ ተሰጥቶ አውሮፕላን የምንጨምርበትን ሁሉንም እየተደረግን ስለሆነ ይህ የፖሊሲ ለውጥ ነው ብዬ እማምንበት ሁሉንም ምስጋና እንድታቀርቡልኝ እፈልጋለሁ።
ቱሪዝም ከዚህ ቀደም ምናልባት ስራው ላይ ያሉ ሆቴል ላይ አስጎብኚዎች እንደዚህና የተወሰኑ መስሪያ ቤቶች በጎን የሚሰሩት ስራ ሆኖ ነበር የቆየው። እስካሁን ድረስ እንደዚህ በትኩረት ይህን ሁሉ ነገር ለሀገር ድጋፍና እርዳታ የሚያደርግ፣ ሀገር የሚያሳድግ መሆኑ አጽንኦት ተሰጥቶት ሲሰራ አላየንም ነበር። ስለዚህ አሁን እኔ በእኔ ግምት እነዚህ ሁሉ ነገሮች አሉ። መስሪያ ቤት በአዲስ ደረጃ በሚኒስቴር ደረጃ የተቋቋመው አሁን ነው። እኔ በአሁኑ ጊዜ ሆቴል በጣም አንሰራርቷል ነው የምለው። ማንሰራራት በትርጉም የታየበት በዚህ ደረጃ ነው፣ በዚህ ኢንዱስትሪ ላለው።
ግድቡ በዚህ ደረጃ ደርሶ አሁን ለምርቃት በመድረሱ እጅግ በጣም ደስ ብሎኛል። እግዚአብሔር ክብሩን ይውሰድ እላለሁ። መሪ ይቀየራል። ለአንድ ንጉሥ ሲሄድ ሌላው ይመጣል። ልማት ልማት ነው እና በልማት ዙሪያ ሁሉም ኢትዮጵያዊ አንድ ሆኖ በአንድነት ተጋግዞ ቀጣይም ያሉትን ፕሮጀክቶች በመደገፍ ቢሰራ ይሄ ሀገር ያለው እድል በጣም ትልቅ ነው፣ በጣም ከፍ ያለ ነው።
ለሚቀጥለው ጊዜ ኢትዮጵያን በምንሄደው አካሄድ ተራምደን ምን ላይ ማየት እንፈልጋለን? በተለይ በሎጂስቲክሱ ዘርፍ ከኢትዮጵያ አሻግረን አገልግሎት ስንሰጥ የበለጠ ለሀገራችን ትልቅ ኢኮኖሚ ምሰሶ እንሆናለን የሚል ትልቅ አመኔታ አለኝ።